ሰላም ቅዱሳን፣ እንደምናላችሁ የእግዚአብሔር ቤተሰቦች፣ ወንድማችሁ ኢዮብ ነኝ ከ Goodness of Christ Gospel Ministry ነው። ዘወትር ሐሙስ እንግዲህ በዚህ ሰዓት እንደተለመደው የእግዚአብሔርን ቃል የምንከፋፈልበት፣ እግዚአብሔር ያለውን መልእክት የሚናገርበት፣ ለእናንተ ይጠቅማል የምንለውን የወንጌል እውነት የምንናገርበት የክፍለ ጊዜያችን ነው። የእግዚአብሔር ስም የተመሰገነ ይሁን። እንግዲህ አገልግሎታችንን ከመጀመራችን በፊት ሁል ጊዜ እንደምንለው ይህን የወንጌል ድምፅ ወደ ሁሉ አቅጣጫ እንዲደርስ፣ ለሁሉም እንዲደርስ፣ ለብዙዎች እንዲደርስ በዚህ በሚለቀቅበት ቻናል ላይ subscribe እንድታደርጉ፣ share እንድታደርጉ፣ like እንድታደርጉ፣ በጌታ ፍቅር comment ም እንድታደርጉ ጠይቃለሁኝ። እዚህ ላይ ብዙ መቆየት አልፈልግም። እንግዲህ ባለችን ጊዜ ላይ የእውነትን ቃል ለመነጋገር እፈልጋለሁኝ። ዛሬም እንግዲህ እግዚአብሔር እንዳወራ የነገረኝ አንድ እውነት አለ፣ ለፊታችሁ ነግራችኋለሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር እንደዚህ ይላል። ዛሬ ለምድራችንም ይሁን ባላችሁበት በየትኛውም ስፍራ ላይ እግዚአብሔር እንዲህ ብሎ ይናገራል። ዛሬ አንድ ነገር አደርጋለሁ ብሎኛል ለትውልዴ በጌታ በኢየሱስ ስም እሱን ደግሞ እናገራለሁኝ። በሰላም ትደርሳላችሁ የሚል ርዕስ ይዤላችሁ መጥቻለሁ። እግዚአብሔር ተናግሮኛል ይህንን። ስለዚህ ዛሬም እነግራችኋለሁ፣ በሰላም ትደርሳላችሁ። እያንዳንዶቻችሁ ያሰባችሁት ስፍራ ላይ፣ እግዚአብሔር የተናገራችሁ ስፍራ፣ እግዚአብሔር ለእናንተ ያሰበበት ስፍራ ላይ በሰላም እንደምትደርሱ ዛሬ ልነግራችሁ እወዳለሁ። እግዚአብሔር ስም የተባረከ ይሁን። እግዚአብሔር እንደተናገረ ፈጻሚ አምላክ ነው። በዘመናት መካከል መጽሐፍ ቅዱስ ላይ ባየናቸው በድሮ በአባቶቻችን ዘመን የነበረው አገልግሎት፣ እግዚአብሔር ሲሰራው የነበረው አሰራር፣ ደግሞ በቅርብም እንደዚህ ኢየሱስ ጋር ከኢየሱስ በኋላም በነበሩት በሐዋርያት፣ ደግሞ በቅርብም በወረደውም ደግሞ የተለያዩ ስፍራ ላይ እግዚአብሔር በአድራጊነቱ ይታወቃል። በተናገረው ነገር ላይ እግዚአብሔር ወደኋላ ብሎ አያውቅምና ዛሬ እግዚአብሔር አንድ ነገር ይናገራል። እንደዚህ ይላችኋለሁ፣ በሰላም ትደርሳላችሁ። በእያንዳንዶቻችሁ ያቀደላችሁ ስፍራ፣ እግዚአብሔር የወሰነላችሁ ስፍራ፣ በጆሮአችሁ በዚህ በጆሮአችሁ በሚሰማው ጆሮአችሁ የሰማችሁት ነገር ሁሉ ወደዛ ስፍራ ትገባላችሁ። መጽሐፍ ቅዱስ እያንዳንዱ ሲያሳየን የነበረው በክርስቶስ ኢየሱስ የነበረው የምልልስ ዓላማ፣ በሙሴ የተፈጸመው አጀንዳ፣ በዳዊት የተፈጸመው አጀንዳ እያንዳንዱ እግዚአብሔር ተናግሮ የፈጸማቸው ነገሮች ናቸው እና ዛሬም አንድ ነገር እላችኋለሁ። አስተውላችሁ እንደሆነ እግዚአብሔር ሙሴን ሕዝቡን ከፈርዖን ቤት አውጥቶ ወደ ማርና ወተት ወደምታፈሰው ምድር እስኪገቡ ድረስ የተደረገበት ምክንያት እግዚአብሔር ቃሉን ፈጻሚ መሆኑን የምታዩበት አንዱ ተምሳሌት እሱ ነው። እግዚአብሔር ቃሉን ፈጽሟል። በሰዎች ምክንያት ብዙ የተደረጉ ነገሮች ቢኖሩም፣ ጣዖቶችን እንዲያመልኩ ቢሆኑም፣ የተለያየ ድክመቶች ውስጥ ገብቶ ቢሆኑም እግዚአብሔር የተናገረውን ነገር ኤርትራ ባህር ተከፍሎ እስከሚያልፉ ድረስ፣ ታላላቅ miracle ኦች እስከሚሆኑ ድረስ የሆነውን ነገር አይታችኋል። ይሄ እግዚአብሔር አድራጊነቱ ተናግሮ ፈጻሚነቱን የሚያሳይ ነው። ሌላው ደግሞ እንደ ምሳሌ የምናነሳው ኖህን ነው። ኖህ አይታችሁ እንደሆነ የተወሰነ ሰው ተመረጠ፣ family ው ገባ፣ እንስሶችም መካከል የተመረጡ ነበሩ፣ እነሱም ገቡ። አይታችሁ ነበር። በገቡ ሰዓት ከተዘጋ በኋላ ከፍ ወደሚል ስፍራ ላይ እንዳወጣው እግዚአብሔር አይተናል። አራራት ተራራ ላይ ሲወጣ እግዚአብሔር promise ፈጻሚ መሆኑን አይተናል። Promise ፈጻሚ መሆኑን አይተናል። ዮሴፍ ሌላው ልናነሳው የምንችለው እንደዚሁ ዮሴፍም በክብር ስፍራ ላይ እንደሚቀመጥ እግዚአብሔር አውቆ ነግሮታል። ያ ነገር ተፈጽሟል፣ አይታችኋል። እዚህ እግዚአብሔር በብሉይ ኪዳን በነበረው እንቅስቃሴ የተናገረውን ነገር የሚፈጽም ቃሉን ጠባቂ አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ልክ እንደዚሁ በአዲሱ ኪዳንም በምንመጡበት ሰዓት እግዚአብሔር የተናገረውን ነገር ከማድረግ ወደኋላ አላለም። ኢየሱስ እንደሚላክ ከዳዊት ወገን ተወልዶ ከጉልበቱ ወጥቶ ሕዝቡን ከኃጢአታቸው የሚያድን አንድ አካል እንደሚላክ promise ተገብቶ ነበር። ከዛ በኋላ ማን መጥቶ ነበረ? ዮሐንስ መጥምቁ መጥቶ ነበር። ከመጥምቁ ዮሐንስ በኋላ ኢየሱስ ክርስቶስ መጥቶ ሕዝቡን ከኃጢአታቸው ሁሉ ለማዳን እግዚአብሔር የተናገረውን promise ፈጽሟል። ሕዝብ ድኗል። ዛሬ ላይ ተነስተን ወንጌልን ስንሰራ ይህንን በቤተ ክርስቲያን ወንድማማቾች ሆነን ይህንን እውነት እንድንነጋገር እንኳን የተደረገበት ምክንያት በመንገድ ላይ ወጥተን ወንጌልን ስንሰብክ ያልዳኑ ሰዎችን ኢየሱስ ክርስቶስ ያድናል። መዳን በሌላ በማንም የለም። እንድንበት ዘንድ ከእግዚአብሔር ዘንድ የተሰጠን ኢየሱስ ክርስቶስ ነው ብለን እንድንል የሚያስችለን ራሱ ያ ቃልን እንድንለው የሚያደርገን እግዚአብሔር promise ኡን በመጠበቁ ነው። ኢየሱስ ክርስቶስ ጌታ ነው።
ኢየሱስ ክርስቶስ ጌታ ነው። Promise ኡን ጠብቆ ይህ ሁሉ ሆኖልናል። መዳንን አግኝተናል። የእግዚአብሔር ልጆች እንድንሆን ሆነናል። ከእግዚአብሔር ጋር ታርቀናል። መጋረጃው ተቀዶልናል። ደም ፈሶልን መጋረጃው ተቀዶልናል። ጻድቅ ተብለናል። አዲስ ፍጥረት ተደርገናል። ከኩነኔ ነፃ ወጥተናል። ሰላምን አግኝተናል። የሰላም አምላክ ራሱ በእኛ ውስጥ ነው። የክብር ተስፋ ያለው ኢየሱስ በእኛ ውስጥ እንዲያድር፣ እነዚህ ሁሉ ነገሮች እንዲሆኑ የሆነበት ምክንያት እግዚአብሔር promise ኡን በመጠበቁ ምክንያት ነው። ስለዚህ ዛሬ የምነግራችሁ አንድ እውነት ኢየሱስ ክርስቶስ ጌታ ነው። የተባላችሁት ነገር ላይ ሳትደርሱ ወዴትም ፍንክች የለም። ኢየሱስ ክርስቶስ ጌታ ነው። ስለዚህ እግዚአብሔር ያላችሁን ነገር ሊፈጽም ቃል ጠባቂ ነው። እሱ የሚጸናው ያለውን ነገር የሚያደርግ ማንነት ያለው አምላክ ነው። እግዚአብሔር ፍቅር ስለሆነ፣ እግዚአብሔር አድራጊ ስለሆነ ያ ነገር እግዚአብሔር በሚለው ሰዓት የሰው ልጅ እንኳን ሲፈጠር እንደ ሰው ስጋ ሲፈጠር እግዚአብሔር ያለው ነገር ነው የሆነው እና እግዚአብሔር ብሎ የማይፈጸም አንዳችም ነገር የለም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ዛሬ የምነግራችሁ ነገር እግዚአብሔር ነገራችሁን ሊፈጽም የተናገራችሁን ነገር ሊፈጽም ታማኝ አምላክ ነው። እግዚአብሔር በሰላም ትደርሳላችሁ ወደ ተባላችሁበት ስፍራ የማይመስሉ ነገሮች እንኳን ቢኖሩ ኢየሱስ ክርስቶስ የማዳን አቅም አንዳንዴ የፈረጠመ ሰው ሲመጣ ነው ትምክት የምትሆኑት፣ እሱ አለ ብላችሁ የምትሉት፣ ያድነናል ብላችሁ የምትሉት። የዛን መልክ ሳይዝ ያንን መልክ ፈርጣማ ቆፍጠን ያለ ወንዳ ወንድ አቋም ያለው የሚል አይነት አቋም እንኳን ሳይዝ በደከመ አቋም መጥቶ ኢየሱስ ክርስቶስ ጭራሽ ይዞን የሄደው ወደ መስቀል ነው፣ ወደ ደም መፍሰስ ነው። የማይመስሉ ነገሮች ሆነው እግዚአብሔር ግን በማይመስል ነገር ውስጥ እኛን የማዳንን ስራ promise ኡን ጠብቆልናል። ሌላው በዚህ ስፍራ ላይ ሞዴል ብለን የምናነሳው ወንጌል ላይ ትልቅ ስራ ሰሩ ከሚባሉ መካከል አንደኛው ሐዋርያው የሆነው ሐዋርያው ጳውሎስ፣ እሱንም አይታችሁ እንደው እግዚአብሔር ለወንጌል የሚከፈለውን ነገር አሳየዋለሁ ብሎ ካለው በኋላ ተነሳና ሂድ ጸጋዬ ይበቃሃል ብሎ ካለው በኋላ እውነትም ጸጋው በቅቶት ወንጌልን የአዲስ ኪዳንን 75% 75% እስከሚሰራ ድረስ ወንጌልን ለአሕዛብም ጭምር ለአሕዛብ እውነቱን እስከ መንገር አሁን እኛ በጣም ድነናል ብለን በድፍረት እንድንናገር ያደረገን ሐዋርያው ጳውሎስ ራሱ promise ኡ keep ተደርጓል። አያችሁ፣ እያንዳንዱ ነገሮች keep የሚደረጉ ናቸው በእግዚአብሔር ስፍራ ላይ በእግዚአብሔር realm ላይ ማለት። ስለዚህ እግዚአብሔር ያላችሁ ነገር ይፈጸማል እላችሁ እወዳለሁ። በአንዳች አትጨነቁ። ነገራችሁን፣ ጥያቄያችሁን ከእግዚአብሔር ጋር በምስጋና አቅርቡት ነው መጽሐፍ ቅዱስ የሚለው። በምስጋና አቅርቡት፣ እግዚአብሔር ነገራችሁን ይፈጽማል። እመኑ፣ ይህ ይሆንላችኋል። ስለዚህ እግዚአብሔር እንዳለ ዛሬ ልናገር እወዳለሁ። እግዚአብሔር በሰላም ትደርሳላችሁ ብሏል። ሰላማችሁ ይብዛ። ተባረኩ።